ገር ሀገር የእናት ሆድ ዥንጉርጉር።
ዘር እየቆጠርን ብሔር እየለየን እንድንነጣጠል ያደረገን ትልቅ ወረርሽኝ እያመጣ ያለ ቆሻሻ ነው።
ባሳለፍነው ሳምንት አርትስ 168 ከተገኘባቸው ዝግጅቶች መካከል በዓለም ሲኒማ ቤት በክላስ አክት ፕሮዳክሽን ተዘጋጅቶ በስሪንቃ ፊልም ፕሮዳክሽን የቀረበው ህዳር የተሰኘው የፊልም ምርቃት ነበር። የሙዚቃ ፊልም ዘውግ ያለው ይህ አዲስ ፊልም የ100 ደቂቃዎች ርዝማኔ ያለውና የተለያዩ አዲስና ነባር የፊልም ባለሙያዎች የተሳተፉበት ነው። የሰብአዊ መብት ተሟጋቹ ኦባንግን በክብር እንግድነት የጋበዘው የፊልሙ ምርቃት በርካታ ጥሪ በተደረገላቸው እንግዶች ታጅቦ በዚህ ፊልም ላይ የተሳተፉ ግለሰቦችና ድርጅቶች የምስጋና ምስክር ወረቀት ሰጥቷል። አርትስ 168ም በቦታው በመገኘት ይህንን አዲስ ፊልም በሁሉም የፊልም ማሳያ ሲኒማ ቤቶች መታየት እንደጀመረም በመግለጽ የምርቃት ዝግጅቱን በዚህ መልኩ አቅርቦታል።
በዚህ ፊልም ውስጥ በጣም ብዙ ሀሳቦች አሉ። ብዙ ሀሳቦች አሉ። በእኛ ችግር፣ በእኛ ግፊት ስለሚሰደዱ ሰዎች፣ በእኛ ክፋት፣ በእኛ ማንነት፣ በጣም በቆሸሸ ማንነት ስለታመሙ ሰዎች በጣም ብዙ ብዙ ሀሳቦች አሉት። ከዛ ይልቅ ግን ሀገር በእኛ ችግር፣ በእኛ ማንነት፣ በእኛ የቆሸሸ ጉዳያችን ታማለች። ስለዚህ እናክማት። እሷ ቆሻሻ ነው ብለው የምትለውን ነገር እናቃጥልላት። ቆሻሻዋ ሲቃጠል እኛ ያስከፋናቸው ሰዎች፣ ያስከፉን ሰዎች፣ ያስከፋ የሚያስጠላ ማንነት ይዘው የሚኖሩ ሰዎች ሀሳባቸው ሲቃጠል ትድናለች የሚል ሀሳብ ይዞ የተነሳ ፊልም ነው።
ገጸ ባህሪዋ ሀገሬ ነች። ሀገሬ ማለት ብዙ ነገር የተቋቋመች፣ በብዙ angle ኦች ትንሽ ራሷን መቆጣጠር የምትችል በጣም ጠንካራ character ናት። እንደ ሰው ስናስባት ትንሽ ጉዳት ያለባት፣ ውስጧ ብሶት ያለባት፣ ግን ነገሮችን ተቆጣጥራ ራሷን ተቆጣጥራ የቆየች character ናት። እንደ ሀገር ደግሞ ስናስባት ሀገር ነች። ሀገር እንዴት ነው ብዙ ነገሮችን ትችላለች። ብዙ ነገሮችን ከአቅሟ በላይ ሲሆንባት ያው እንደዛ አይነት ነው። ኢትዮጵያ ደግሞ ብዙ ብሔር ብሔረሰቦች ያሉባት ሀገር ናት። ብዙ ብሔር ብሔረሰቦች ደግሞ እርስ በርስ ግጭት አለ፣ ቋንቋቸው የተለያየ ነው። ይሄን ሁሉ ነገር ተሸክማ መጨረሻ ላይ ግን ልጆቿ እርስ በርስ ሲጋጩ፣ ልጆቿ ሲሰደዱ፣ ብዙ ነገር ሲደርስባቸው ራሷን ተቆጣጥራ የቻለች ሀገር ነች። መጨረሻ ላይ ግን ያው ሀገር ቆሰለች፣ ሀገር ደማች፣ ማንነቷ ታየ ማለት ነው።
ፊልሙም ግጥሞችንም ዜማዎችንም ሲያመጡ የፊልሙንም ሀሳብ ሲነግሩኝ ማድረግ ያለብኝ ነገር ነው ያሰብኩትና ብዙ ጊዜ ፊልሞች ላይ እኛ ሀገር የተለመዱ soundtrack ኦች ያው ሙዚቃዊ ባህሪ ወይ ዘፈን የመምሰል ባህሪ ያላቸውና ያንን ነገሮችን እንዲለቅ ፈልጌ ነው። እኔ soundtrack ብቻውን ስሜት መናገር ይችላል። የአንድ ዘፈን ምስሉንም ባታየው ያንን ነገር እንድትረዳ፣ ያለውን ስሜት እንድትረዳ አድርጌ ነው ያንን የሞከርኩትና የተጠቀምኩትም የ soundtrack ወይ የ sound score በሚሰራበት የሙዚቃ ስልቶች ላይ የሰራሁት በእጅ በሚጫወቱት ከበሮና በባህላዊ ዋሽንትና በሀገራችን ሙዚቃዎች ነው ሁሉን የሰራሁት። በጣም እድለኛም ነበርኩ፣ ደስተኛም ነኝ። በጣም እድለኛ ነኝ እዚህ ፊልም ላይ በመሳተፍ።
አሁን እኛ ሀገር ላይ እየጎዳን ያለው ነገር አንድ ነገር ብቻ ነው፣ አለመተሳሰብ፣ ያንተን ክብር አለማወቅ፣ የኔን ክብር አለማወቅ። ሁላችንም በዚህ ጉዳት ውስጥ ታመናል። ሁላችንም ህልም አለን። ህልማችን ነገ ለልጅ ልጆቻችን መኖር ነው። ለነገ ተስፋችን፣ ለነገ ህልማችን መኖር ነው። ማንም ሰው ተወቃሽ በልጁ ተወቃሽ በልጅ ልጆቹ ተወቃሽ መሆን አይፈልግም እና መወቀስ አልፈልግም እኔ በበኩሌ። ስለዚህ አሁን ያለውን ነገር መቃወም፣ አሁን ያለውን ነገር መተው፣ አሁን ያለውን ነገር ማከም የኔ ድርሻ ነው፣ የአንተም ድርሻ ነው፣ የሁላችንም ድርሻ ነው። ሰው የሆነ ሁላ ይሄንን ነገር ማድረግ ስላለበትና እኔም ልክ እንደ አንድ የማህበረሰቡ ክፍል ይሄንን ነገር ማድረግ ስላለብኝ ነው ይሄንን ፊልም የሰራሁበት reason።
በጣም ትልቅ ነገር ነው የተማርኩት። ምንድነው? ሀገርን መውደድ፣ ከዛም በመቀጠል ዘር፣ ቀለም፣ ሃይማኖት ሳንለይ እርስ በራሳችን መዋደድ እንዳለብን፣ ወደ ድሮም ወስዶ በጣም ብዙ ነገር አስታውሰውናል። በጣም በጣም እድለኛ ነኝ። እኔ እንጃ፣ በጣም ብዙ ነገር ነው የተማርኩት። ይሄን ያየ ሰው ሁሉ የተሻለ ነገር ይማራል ብዬ አስባለሁ። እንግዲህ አንድ ላይ ሆነን ሀገራችንን አንድ እናርጋት፣ ወደ ታላቂቷ ኢትዮጵያ እንመልስ፣ ወደ ድሮ ወደ ማንነታችን እንመለስ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ።
ኑና ራሳችሁን ተመልከቱ። ኑና ችግራችሁን ተመልከቱ። ኑና ለእናታችሁ፣ ለወንድማችሁ፣ ለቤተሰባችሁ፣ ለጥላታችሁም ጭምር የምታበጅቱን መድኃኒት ኑና አገኙ። ይሄ ፊልም የሁላችንም ሀሳብ ነው፣ የሁላችንም ጉዳይ ነው። የኔ ብቻ አይደለም፣ ያንተ ብቻ አይደለም። ስለዚህ ኑና ጉዳዮቹን መርምሩ፣ ጉዳያችሁን አገኙ እላለሁ። ቢቻል የእኛን ፊልም ለመመልከት ሳይሆን የእናንተን ጉዳይ፣ የእናንተን ማንነት፣ የእናንተን ችግር፣ የእናንተን ደግነት ለማየት ኑ እላለሁ።
እኔ የምጋብዘው ፊልማችንን እዩ ሳይሆን እኛነታችንን አብረን እንይ ብዬ ነው የምጋብዘው። እራሳችሁን እዩ፣ እራሳችሁን ተመልከቱ።
ልናጠፋው አጥነን ይዳር ሲታጠን እንገነባታለን አገሬን በሰላም በአንድነት በፍቅር ዳር እኔ ታጥኛለሁ። ገዳዬ ገዳዬ ብሔር መደመሩን መቀነሱን ትተን፣ ብሔር ማባዛቱን መቀነሱን ትተን እንታይ ኢትዮጵያን በአንድነት በፍቅር በጋራ ገንብተን፣ በጋራ ገንብተን አራዳ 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 ገዳዬ ገዳዬ። እኛ ፍቅር እንጂ አያምርብን ጸብ፣ እኛ አንድነት እንጂ አያምርብን ጸብ፣ ወይ አለመግባባት አለመናበብ። ምንጊዜም አንድ ነው የኢትዮጵያን ሕዝብ። በኢትዮጵያዊነቱ የለም ይደራደር፣ በአንድነት በፍቅር የለም ድርድር። የኢትዮጵያን ነገር አደራ እግዚአብሔር።